ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ያለፈው ሳምንት የጠቅላይ ሚኒስትርነት ምርጫ ተከትሎ በአገር ቤትም በውጭም ስለ አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ አስተያየት እየተሰጡ ይገኛሉ። የዶክተር አብይ አህመድን ንግግር ተከትሎ እንግዲህ በአገር ቤትም በውጭም ያለው ህዝብ ለውጥ ይመጣል የሚል ታላቅ ተስፋ ሰንቆ የተለያዩ አስተያየቶች እየተነገሩ ይገኛል። በሌላ በኩል አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ትልቅ እንቅፋት ይሆናል የሚል፣ በተለይም ዋናውን ስልጣን የተቆጣጠረው የህወሓት አመራር ዶክተር አብይን አልተቀበላቸውም የሚል የተለያዩ አስተያየቶች መውጣታቸውን ተከትሎ እንቅፋት ይሆንባቸዋል የሚል ሰፋ ያለ አስተያየት እየተሰጠ ይገኛል። አንዳንድ መረጃዎችን በግልጽ እየታዩ ነው። ይህንን መሰረት አድርጎ ከአቶ አያሌው መንገሻ በአገር ውስጥ ደህንነት ከ20 ዓመት በላይ ያገለገሉና በአንድ ወቅትም የአማራ ክልል የደህንነት ኃላፊ ሆነው የሰሩትና ከሀገር ከወጡም በኋላ በተደጋጋሚ የደህንነት መስሪያ ቤቱን አሰራሮች እና በደህንነት መስሪያ ቤቱ ይፈጸሙ የነበሩ ግፎችን ዋና ዋና የደህንነት ባለስልጣናትን ጨምሮ እየጠቀሱ አስተያየታቸውን ለህዝብ ሲያደርሱ ቆይተዋል። ከአቶ አያሌው መንገሻ ጋር በአዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ የምርጫና ተያያዥ ጉዳዮች ላይ፣ በተለይም ከደህንነት መስሪያ ቤቱ ጋር የተገናኙ ጉዳዮች ላይ እንድንወያይ ጋብዘናቸዋል። ጤና ይስጥልኝ አቶ አያሌው፣ እንኳን ለትንሣኤ በዓል አደረሰዎ። እንደምን ሰነበቱ? እንደምን አመሹ?
ጤና ይስጥልኝ አቶ ሀብታሙ፣ በጣም አመሰግናለሁ። እንኳን አብሮ አደረሰን።
አቶ አያሌው፣ እንግዲህ በተለይ ባለፈው ጊዜ የፖለቲካ ሁኔታ ስናገር ከነበሩት ሁኔታዎች በፍጥነት እየተቀያየሩ መጥተዋል። አሁን እንግዲህ የወቅቱ የአገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ብዙ ለውጥ እንዲመጣ የሚጠብቅ ኃይል አለ ከሀገር ውስጥም ከውጭም። የነበረው አሰራር ባለፉት 27 ዓመታት እንግዲህ አገሪቱን ተቆጣጥሮ ያለው አገዛዝ ደግሞ በተለይም በህወሓት የበላይነት የሚመራው አገዛዝ ዛሬም ጉልበቱ በዛው በህወሓት ቁጥጥር ስር ስለሆነ ለውጥ አይመጣም ብለው አልፎ አልፎ ደግሞ ድምጻቸውን ለማሰማት የሚሞክሩ ወገኖች አሉና እንቅፋት ይሆናል ተብሎ የሚታሰበው አንዱ የደህንነት መስሪያ ቤት ስለሆነ ወደሱ በዝርዝር ከመግባታችን በፊት እንደው በአጠቃላይ የዶክተር አብይን ለጠቅላይ ሚኒስትርነት መብቃት በኢህአዴግ ምክር ቤት ውስጥ የነበረው ሁኔታ ጨምሮ እንዴት አገኙት እርስዎ?
አመሰግናለሁ። እኔ ወቅታዊ የሆነ መነጋገሪያ ነው፣ ለኢትዮጵያውያን ብቻ ሳይሆን ለሌሎች ሀገሮች ዜጎችም ጭምር፣ መሪዎችም የፖለቲካ ድርጅቶችም ጭምር መነጋገሪያ ነው የሆነው። እኔም አንዳንዶች ከሚሰጡት አስተያየት ለየት ያለ አስተያየት አይደለም ያለኝ። ዶክተር አብይ እርግጥ ነው ለለውጥ የተዘጋጀ አእምሮ ያለው ሰው መሆኑን ከመመረጡም በፊት ቢሆን ካለው የትምህርት ብቃት፣ ካለው የስራ ተሞክሮና ቆይታ እንዲሁም ወጣት በመሆኑ የለውጥ ፈላጊነት ስሜቱ በመነጨ የተሻለ ግንዛቤ እንዳለው እረዳለሁ። ይሄንን ከሌሎችም ጋር የምጋራው አስተሳሰብ ነው። ለውጥ እንዲመጣ የሚፈቀድ ቢሆን በህወሓትም እሱም ፍላጎቱ ሊሆን እንደሚችል ይሰማኛል። ፍላጎቱን ለማንጸባረቅም ሞክሯል። በንግግሮቹ፣ በተለያዩ ድርጊቶቹ ለማሳየት የሞከረውም ፍላጎቱ መሆኑን ነው። በሌላ በኩል የህወሓት ድራማም እንደዚሁ ተጽፎ እየተሰጠው ያንን ድራማ ደግሞ መልሶ የሚናገርበት አንድነት ትናንትና በብሔር አደራጅቶ የለያየውን ህዝብ ዛሬ ደግሞ በህዝቡ ፍላጎት ወደ አንድነት ለመምጣት በሚል የሀሰት ሰበካ የተጀመረውን ድራማ እሱን እንደ አንድ መሳሪያ እየተጠቀሙ የሚደረገው ጥረት አካል ነው አድርጌ ነው የምወስደው። ስለዚህ እሱ በግሉ ጥሩ ስብዕና ያለው፣ ኢትዮጵያዊነትን ስለመናገር ስለ ኢትዮጵያም ታሪክ ለመዘከር ሞራሉ ያልካደው፣ በእውነት እነዚህን ነገሮች ከፍ አድርጎ ለመናገር ጊዜውና አጋጣሚውም ስለፈቀደለት የቻለ ወጣት ነው ማለት ይቻላል። ያ ግን ስለ ኢትዮጵያ፣ ስለ ምኒልክ ወይም ስለ ካራማራ፣ ስለ ዮሐንስ ወይም ስለ ሌላው የኢትዮጵያ ታሪክ ይህን ያህል ይናገር ዘንድ ከኋላ ያለው ህወሓት ከሚሰራው ድብቅ ድራማ ጋር የተያያዘ አድርጌ ነው የምወስደው። የራሱ ጥረትና የራሱ ፍላጎት ብቻ ነው ማለት አይቻልም። ምክንያት በህወሓት ውስጥ ሰርቼ እንዳየሁት ወይም በኢህአዴግ ውስጥ ሰርቼ እንዳየሁት በራሴ ፍላጎት በመነጨ የምትሰራቸው ወይም ደግሞ የምተገብራቸው ምንም ነገሮች የሉም። ያው ኢህአዴግ የሚልህን ተልዕኮ ከማስፈጸም አንጻር ነው ብዙ ጊዜ የምትሄደው እና ከዚህ አንጻር ነው እኔ የዶክተር አብይን ሁኔታ የምገመግመው።
እንግዲህ ዶክተር አብይ አህመድ ከመጀመሪያም ጀምሮ እንግዲህ የለማ ቡድን የሚባለው ቲም ለማ ለውጥ ለማምጣት የተለያዩ እንቅስቃሴዎች ሲደረጉ ነበር። በግልጽ በአደባባይ የሚሰጣቸው መግለጫዎች ህወሓት ከሚፈልጋቸው ፍላጎቶች ይቃረናሉ የሚል እንግዲህ በተጨባጭ የሚነገሩ ጉዳዮች አሉ። ዶክተር አብይ ለውጥ እንዲያመጣ ፍላጎት ያለው ህዝብ ለዶክተር አብይ እንቅፋት ይሆናል ተብለው ከሚታሰቡት አንዱ እንግዲህ የደህንነት መስሪያ ቤቱ ነው፣ መከላከያው ነው፣ ሌሎች የጸጥታ ተቋሙ ሙሉ ለሙሉ በህወሓት የበላይነት ቁጥጥር ስር መሆናቸው ነው። እና እንደው በዚህ ሂደት ውስጥ ይሄ እንቅፋት ይሆናል የተባለው የደህንነት ተቋም ዶክተር አብይ በእርግጥ ይሄንን ለውጥ ለማምጣት ይችላል ብለው ለሚያስቡ ወገኖች እንደው በእርግጥስ ይሄ የደህንነት መስሪያ ቤት እያለ ህወሓት ለውጥ ለማምጣት ባልተዘጋጀበት ሁኔታ ህወሓት ዶክተር አብይን ይቃወማል እየተባለ በሌላ በኩል ለውጥ ማምጣት ይችላል ወይ? እስቲ ዋና ዋና የደህንነት መስሪያ ቤቱ ከላይ ጀምሮ እስከ ታች ድረስ ዋና ዋና መዋቅሮቹ በሀገር ውስጥ ደህንነትም ከሀገር ውጭም እንዴት ነው ያለው ተጨባጭ ሁኔታ ቢያብራሩልኝ አቶ አያሌው።
እሺ፣ አመሰግናለሁ። የደህንነት ተቋሙ በመሰረቱ system ኡ በጣም ጠንካራ ነው። በቀላሉም ሊቀየር የሚችል፣ ግለሰቦች እንደፈለጉ ሊቀይሩት የሚችልም አይደለም። ግለሰቦች ሲባል እንኳንስ ፖለቲካዊና ኢኮኖሚ አቅም የሌለው ዶክተር አብይ ወይም ለማ ወይም ሌሎች፣ ራሱ ተቋሙን እየመራ ያለው ጌታቸው ከህወሓት ፍላጎት እና ስትራቴጂ ውጭ ሊቀይረው አቅምና ብቃት የለውም። ይህን ያህል ስልጣንም አልተሰጠውም። እያንዳንዱ የህወሓት እያንዳንዱ ባለስልጣን የምንለው ሰው የህወሓትን ፖሊሲ፣ ስትራቴጂ፣ የፖለቲካና የኢኮኖሚ ፕሮግራሞች፣ የውጭ ጉዳይ ፖሊሲ ፕሮግራሞች ሳይሸራርፍ ሊቀበል እንጂ ሊሸራርፋቸው አቅም የለውም። ለዚህም ነው አሁን ዶክተር አብይ የደህንነቱን መዋቅር የመለወጥ አቅም ይኖረዋል ወይም የመከላከያውን ሰራዊት ከጭፍጨፋ ድርጊቱ እንዲታቀብ ያደርገዋል የሚሉ አንዳንድ አባባሎች አሉ። አይችልም። እንኳንስ ዶክተር አብይ ያን ያህል ስልጣን የሌለው የሌላ ብሔር ተወላጅ፣ ትናንት ከትናንት ወዲያ እነ ስዬ አብርሃ፣ እነ መከላከያ ሚኒስትር የነበረው ጻድቃን፣ እነ አበበ ተክለ ሃይማኖት የአየር ኃይል አዛዥ የነበረ፣ ሌሎችም ሌሎችም እነዚህ ሰዎች በራሳቸው መንገድ የመለስን ቡድን ለማንበርከክና በራሳቸው መንገድ ለመሄድ በተለይ የትግራይ ብሔርተኛ የሆነው ቡድን ራሱን አደራጅቶ ጥረት ባደረገበት ጊዜ የሚመሩት መከላከያ ሰራዊት እነሱን አላገለገላቸውም፣ እንደፈለጉም አልተጠቀሙበትም። የመለስን ቡድን ለማስወገድም አልተጠቀሙም፣ አየር ኃይሉንም የምድር ኃይሉንም። ስለዚህ የደህንነት መዋቅሩንም የመቀየር እቅድ ነበራቸው እነ ስዬ አብርሃ ያሸንፉ ነው። ይሄ እቅድ እንደነበራቸውም ተገልጾልናል በወቅቱ በስብሰባ። ግን ከመሳካቱ በፊት የከሸፈ ስለሆነ አንድም ለውጥ አልመጣም በ system ኡ ላይ። ይህንን system ሌሎቹ ሊለውጡት የሚችሉ አይደሉም። ስለዚህ ከአብይ ጀርባ ደግሞ መከላከያው አይደለም ያለው፣ ከአብይ ጀርባ ደህንነቱም አይደለም ያለው። ራሱ በሱ ጀርባ እንኳን ቢሆን system ኡ ጠንካራ ስለሆነ ግለሰቦች እንደፈለጉ ሊያፈርሱት፣ ሊያሻሽሉትና ሊለውጡት የሚያስችለው አይነት ቁመና ላይ አይደለም ያለው የህወሓት ደህንነትና መከላከያ። ከዚያ ውጭ ነው፣ ወጣ ያለ ነው።
አቶ አያሌው፣ እንደው ዋና ዋና የደህንነት እንግዲህ ከላይ ጀምሮ ከአቶ ጌታቸው አሰፋ ጀምሮ እንግዲህ አሁን አቶ ጌታቸው እንዲነሱ የሚቀርቡ ሀሳቦች አሉ።
አዎ፣ ልገልጸው ነው። አዎ፣
እሱ ላይ አለመስማማት አለ። ዞሮ ዞሮ አንድ ግለሰብ ቢቀየርም ባይቀየርም ከላይ ጀምሮ እስከ ታች ድረስ ዋና ዋና የደህንነት መዋቅሮች በሀገር ውስጥ ደህንነትም ከሀገር ውጭም ምን ይመስላል?
ትክክል ነው። ወደዛ ነው ልመጣ የነበረው። የሀገሪቱ የደህንነት ተቋም የሚባለው የሀገር ውስጥ ደህንነት ጥበቃ ዋና መምሪያ፣ የውጭ ደህንነት ጥበቃ ዋና መምሪያ፣ የጥበቃ ዋና መምሪያ የሚባለው የቤተ መንግስት የአውሮፕላን እና የኤርፖርት ጥበቃን የሚያስተባብረው ክፍል፣ የስደተኞችና ከስደት ተመላሾች ጉዳይ ዋና መምሪያ፣ እንዲሁም የትምህርትና ስልጠና ዋና መምሪያ ወይም ኮሌጁ ማለት ነው። አሁን ሰሞኑን በዲግሪ ያስመረቁበት ኮተቤ የሚገኘው። እነዚህ በሙሉ የሚመሩት በአክሱም እና በአድዋ ሰዎች ነው። ከፊሎቹ ደግሞ የሽሬ ሰዎች ናቸው።
ያው የደህንነት ዋና ዋና መዋቅር በትግራይ ተወላጆች ነው የሚመራው ማለት ነው።
ስለዚህ የትግራይ ተወላጅ ብቻ አይደለም፣ አሻአ የሚሉት ነገር አላቸው። ትግሉን ህወሓት ትግል ስትጀምር የበለጠ ተሳትፎ ያደረገው ክፍል አክሱም፣ ሽሬና አድዋ ነው። ይሄ ክፍል ነው የበለጠ ኃላፊነት ተሰጥቶት እየመራ ያለው። ተንቤን አይደለም፣ መቀሌ አይደለም፣ ወይም ደግሞ ማይጨው አይደለም፣ ሌሎች አይደሉም። አሻአ ነው። ለምሳሌ ጌታቸው አሰፋ አድዋ ነው። ኢሳያስ ገብረ ጊዮርጊስ ጌታቸው ያስወገደው ሰው አክሱም ነበረ። የጥበቃ ዋና መምሪያ ኃላፊ መኮንን አዴት ማን ነው? መኮንን ኮበል የሚባለው መኮንን ገብረ ማርያም አክሱም ነው። ኃይለ ኪሮስ ወይም ደግሞ አሁን ያለው የውስጥ ደህንነት ጥበቃ ኃላፊ እሱ አድዋ ነው። የውጭ ሀገሮች የመረጃ መምሪያ ኃላፊ የሚባለው ሰው እሱም አድዋ ነው። ሌሎቹም እንደዚሁ አድዋዎች ናቸው። በአብዛኛው አድዋ፣ ቀጥሎ አክሱምና ሽሬዎች ናቸው። ከትግራይም ውስጥ በተለየ ሶስቱ አውራጃዎች ናቸው በኃላፊነት ላይ የሚቀመጡት ልል ፈልጌ ነው። በሌላ በኩል አቶ ጌታቸው እኮ ነው በመሰረቱ ጠቅላይ ሚኒስትሮች፣ ሚኒስትሮች፣ ኮሚሽነሮች፣ አምባሳደሮች፣ ሌሎችም ለተለያዩ ስልጣኖች የሚታጩ የእስልምና ሃይማኖት መሪዎች፣ የኦርቶዶክስ፣ የካቶሊክና የፕሮቴስታንት እምነት ተከታይ ኃላፊዎች እነዚህ በሙሉ ከመመረጣቸው በፊት የደህንነት ተቋሙ ስለነዚህ ሰዎች የኋላ ታሪክ፣ አሁን ስላላቸው እንቅስቃሴና ከኢህአዴግ ጋር ያላቸው ስምምነት፣ ይሄ ሁሉ ተጠንቶ ነው በመሰረቱ ወደ ስልጣን የሚመጡት። የፖለቲካ ባለስልጣናት የኢኮኖሚውም አይደለም የሃይማኖቱም ጭምር። ዶክተር አብይ ወደ ስልጣን ሲመጣ ጌታቸውና ጌታቸው የሚመራው ተቋም ስለ አብይ ጅማ አካባቢ አጋሮ ስለሚባለው የተወለደበት ጎማ የምትባል ቀበሌ ድረስ ከፍተኛ የሆነ ጥናት ተደርጓል። አጥንተውት አብሯቸው ነው የዘለቀው በመሰረቱ ከልጅነቱ ጀምሮ ላለፉት 27 ዓመታት። ግን አሁንም መጠናት ስለነበረበት ከተወለደበት ቦታ ጀምሮ እስካሁን ድረስ በተለያዩ የወያኔ መዋቅር ውስጥ በሰራባቸው ስራዎች የነበረው እንቅስቃሴ፣ አመለካከት፣ ግንኙነት፣ even ቤተሰቡ ከባለቤቱ ጀምሮና ሌሎች ጓደኞቹ ያራምዳቸው የነበሩ ፖለቲካዊ አስተሳሰቦች በሙሉ እነዚህ ሁሉ ተፈትሸው ከታዩ በኋላ ነው ወደ ምርጫ እንዲቀርብ የተደረገው። ይሄንን ያደረገው ጌታቸው ነው። ይሄ የመስሪያ ቤቱ ኃላፊነት ነው፣ ሰዎች ከመሾማቸው በፊት ጥናታዊ ጽሑፍ የማቅረብ። ስለዚህ ያጠናውን ሰው ለስልጣን እሺ እሱ ቢሆን ይሻላል፣ አሁን በኦሮሚያ አካባቢ ያለውን የወጣቶች እንቅስቃሴና ሁከት ያስቆምልናል፣ በውጭ ያለውን ዲያስፖራ ወይም በውጭ የሚገኘውን ኢትዮጵያዊ አስተሳሰብም በአስቸኳይ ሊቀይረው ይችላል ወጣት በመሆኑ፣ በሌላ በኩል ሙስሊም የሆነውን ህብረተሰብ ደግሞ እንደዚሁ አስተሳሰባቸውን ይቀይራል በሚል ወይም በሌላ መንገድ በሌሎች መንገዶች ሁሉ ብዙ ጥናቶች ተደርገው ከሌሎች ይልቅ እሱ ቢሆን ይሻላል ተብሎ ሲመረጥ ጌታቸው አሰፋ ከፍተኛ የሆነ ኃላፊነትና ድርሻ ነበረው ይሄ ሰውዬ ወደ ስልጣን እንዲመጣ። ስለዚህ ዶክተር አብይ ጌታቸውን ማንሳት አይደለም፣ ዶክተር አብይ በሱ ዙሪያ ያለውን አንድ አጃቢ መልክህ አላማረኝም ብሎ ራሱ ማስቀየር አይችልም። እንዲታጀብ እንጂ አስተያየት እንዲያቀርብ ወይም ደግሞ ማንንም ከኃላፊነቱ እንዲያወርድ ስልጣን የለውም። ይሄ ስልጣን ሳይገደብ ለከት ባጣ ሁኔታ ተሰጥቶት የነበረው መለስ ዜናዊ ብቻ ነው። ከመለስ ዜናዊ በኋላ ያሉ ሰዎች ከወንበር ጥበቃ ባለፈና እንደ ቃል አቀባይ ህወሓት የምትፈልገውን ነገር በእነሱ አማካኝነት እንዲተላለፍላቸው ፈልገው የማስፈጸሚያ ዕቃ ከሚያደርጉት በስተቀር የተለየ ስልጣን ኖሮት የተለየ ውሳኔ የማሰጠት ሰዎችን የማስነሳት ኃላፊነት የለውም። ጌታቸው አሰፋ ሊነሳ ከሆነ በጡረታ ነው፣ በተሻለ ኃላፊነት ነው፣ በህመም ነው፣ ወይም ደግሞ በተለያዩ ሁኔታዎች ነው። ህወሓት ራሱ ደግሞ ካልፈለገው ሌላ ወጣት ሰው መተካት አለብን አንተ አርጅተሃል ብሎ ሲያስብ ነው። አስተሳሰብህ አላማረንም አንተን እንቀይርሃለን ብሎ ሲያስብ ነው። ኢህአዴግ አይመለከተውም። ስለ ጌታቸው አሰፋ ህወሓት ብቻ ነው የሚወስነው። ምክንያቱም ያስቀመጠውም ህወሓት ነው። ለምሳሌ ልንገርህ፣ ኢሳያስ ወልደ ጊዮርጊስን ኃይለማርያም ደሳለኝ አይደለም ያስወገደው። ኢሳያስ ወልደ ጊዮርጊስን ያስወገደው ጌታቸው አሰፋ ነው ምክትሉን። ግን ኢሳያስ ወደዛ እንዲሾም ያደረገው መለስ ዜናዊና በሱ ዙሪያ የነበሩ ባለስልጣናት ናቸው። ለምንድን ነው ኃይለማርያም ያላስወገደው? ስለመወገዱም እውቀቱ የለውም፣ information ኑ የለውም። ራሱም እንዳለው አቶ ኃይለማርያም እኔ ያለ መረጃ ነው እየሰራሁ ያለሁት፣ እየፈረምኩ ያለሁት፣ መረጃ ደርሶኝ አያውቅም። ትክክል ነው፣ እውነቱን ነው። ለምሳሌ ልንገርህ፣ እኔ ከማውቀው ተነስቼ ለመለስ ዜናዊ የጌታቸው አሰፋ የመከላከያ ደግሞ ገብረዲላ ወይም ገብሬ አድሃኖም ይመራው የነበረው ጀነራል ገብሬ አድሃኖም ይመራው የነበረው የመከላከያ ሰራዊት መረጃ መምሪያ፣ እንደገና ሌላው ጀነራል የሚመራው አሁን የብሔራዊ ኔትወርክ ኤጀንሲ የሚባል የሚመራው አካል፣ እነዚህ ሁሉ የሚያገኙትን መረጃ በቀን በቀን በ24 ሰዓት ውስጥ ከግማሽ ገጽ ያልበለጠ መረጃ፣ በጣም ትኩስ በጣም አስፈላጊ የሆነ ሀገራዊና ዓለም አቀፋዊ የሆነ መረጃ ለመለስ ዜናዊ ጧት ጧት ሁልጊዜ ቢሮው ይቀመጥለታል፣ ያነባል። ያን መለስ ከሞተ በኋላ ግን ይሄ ነገር ተደርጎ አያውቅም።
አቶ መለስ ከሞቱ በኋላ ይሄ ነገር አለመደረጉን እርስዎ በግል የሚያውቁበት ሁኔታ እሱን ቢገልጹልኝ።
አዎ፣ አለ። ይህንን ነገር የማውቀው ጌታቸው አሰፋ ጋር ይሄንን ነገር በመጻፍ ተግባር ላይ የተሰማራ የመረጃ ድርጅቱ ከፍተኛ ኃላፊ የሆነ ሰው ስለነገረኝ ነው ምነግርህ። እኔ ከዛ በፊት ያቀርብ ነበር። ልክ ኃይለማርያም ደሳለኝ ሲቀመጥ እንዳታስተላልፍለት ነው የተባለ። ምንም መረጃ እንዲያውቅ አያስፈልግም። ምክንያቱም በተለያየ መንገድ በማወቅ የሚሆን ባለማወቅ ሀገሪቱ ወይም ደግሞ የህወሓት ቁልፍ ሚኒስትሮች ሊባክኑ ይችላሉ ተብሎ ነው የሚገመቱ።
እንግዲህ የተሾመ መዋቅር አለ፣ ጠቅላይ ሚኒስትር፣ የዋና ስራ አስፈጻሚው አለ፣ ፓርላማው አለ። እንግዲህ እነዚህ ዋና ዋና ይመራሉ ተብለው እዛ ላይ የሚቀመጡ ሰዎች ምንም እንኳን አቶ ኃይለማርያም ያው የይስሙላ ስልጣን እንደነበራቸው ቢናገርም፣ ምክንያቱም ዶክተር አብይ አሁን እውነተኛ ስልጣን ያገኛል፣ በህዝቡ ትግል ነው የመጣው የሚል ኃይል ስላለ እሱን ለመለየት እንዲያመች ይሄ መረጃ ታዲያ ለማን ነው የሚሰጠው? አሁን ለህወሓት ባለስልጣን ነው የሚሰጠው?
አዎ፣
ለህወሓት ስራ አስፈጻሚ ነው የሚሰጠው?
ለደብረ ጽዮን ብቻ ነው። ሌላው ቀርቶ ደመቀ መኮንን ምክትል ጠቅላይ ሚኒስትር ነው። ደብረ ጽዮን ምክትል ጠቅላይ ሚኒስትር ነው። ሌሎችም ምክትል ጠቅላይ ሚኒስትር ሽፈራው ሽጉጤም አለ፣ ሌሎችም አሉ። ለእነሱም አይሰጥም። ለደብረ ጽዮንና ለሚመለከታቸው የራሳቸው ባለስልጣናት ብቻ ነው። መከላከያ ሚኒስትሩ፣ የደህንነት ሹሙ ጌታቸው አሰፋ፣ ደብረ ጽዮን የኮሚኒኬሽን ሚኒስትር፣ ሌሎች ሌሎች እነዚህ የህወሓት ስራ አስፈጻሚ አባላት የሚባሉ ሰዎች ብቻ ነው እንዲያውቁት የሚደረገው መሰረታዊ የሆነ information ሲገኝ። አሁን ለኃይለማርያምም ሲሰጥ አልነበረም፣ ለአብይም ሊሰጠው አይችልም። ስለዚህ ይሄ ባለበት ሁኔታ እሱ ወሳኝ ሆኖ ጌታቸውን ተነስ ወይም ደግሞ ሌላ ሰው መተካት አለበት ለማለት ስልጣን የለውም። በመሰረቱም ስልጣን የለውም። እኔም የሚያሳዝነኝ አሁን በውጭ የማያቸው የፌስቡክ መልእክቶች በተደጋጋሚ ሲተላለፉ ያለው፣ የተለያዩ ደግሞ የድርጅትና የግል ሚዲያዎችም ሲያስተላልፉ ያለው ለውጥ እየመጣ ነው የሚል ነገር በፍጹም አይደለም። ስህተት ነው። በፍጹም ስህተት ነው።
አቶ አያሌው፣ እንግዲህ የኢህአዴግ ምክር ቤት ምርጫ ላይ አቶ ለማ ወርደው እንግዲህ እንደተናገሩት በራሳቸው ፈቃድ ዶክተር አብይ ኦህዴድ ሊቀመንበር ሆነው ከመጡ በኋላ ብዙ የሚሰሙ ነገሮች ነበሩ። ሊቀመንበሩ ብቻ የግድ መሆን የለበትም፣ ከኢህአዴግ ምክር ቤት ማንም ሊመረጥ ይችላል በጠቅላይ ሚኒስትርነት ተባለ። ኢህአዴግ ምክር ቤት ውስጥ እንግዲህ የነበሩ ነገሮች አሁን መረጃዎች እንደሚወጡት አለመግባባቶች ነበሩ። እንግዲህ አሁን በአደባባይ እነ አቶ ስዩም መስፍን ሁሉ እየወጡ የተለያዩ የህወሓት ባለስልጣናት በፍጹም ዶክተር አብይ ይመረጣል ብለው ይጠብቁ እንዳልነበረና አቶ ደመቀ ወይም ሽፈራው ሽጉጤን ለማስመረጥ ከፍተኛ ፍላጎት እንዳላቸው መረጃዎች ይወጡ ነበርና በዚህ ሁሉ ትግል ውስጥ የነበረው ነገር በተለይ የተሰጠው ድምጽ ለዶክተር አብይ፣ ዶክተር ደብረጽዮን ሁለት ድምጽ ማግኘታቸው ይሄ ሁሉ ድራማ ነው በእርሶ አስተያየት?
ሙሉ በሙሉ ድራማ ነው። 100% ድራማ ነው። ልንገርህ፣ ምሳሌ ልስጥህ። ከዚህ ወደዚህ ከመምጣቴ በፊት በ2002 ዓመተ ምህረት ሀገራዊ ምርጫ ነበረ ኢትዮጵያ ውስጥ። ምርጫ ሲካሄድ አንድ የግል ተወዳዳሪ ብቻ ነው ያኔ ያሸነፈ። ግርማ ማን ነው? ግርማ ካሳ፣ ግርማ የሚባል ብቻ፣ ግርማ የሚባል ሰው።
አቶ ግርማ ሰይፉ።
ግርማ ሰይፉ፣ እኔም በአካልም አውቀዋለሁ ይሄን ሰው። ግርማ ሰይፉ የተመረጠው በደህንነት መዋቅሩ ተባባሪ ስለነበረ ነው። ለዚህ ማረጋገጫ የሆነ ዘንድ የምነግርህ ደብረ ጽዮን የተወሰን ከክፍል ኃላፊ በላይ የሆኑ የደህንነት መዋቅሩ ሰራተኞችና የውጭ ጉዳይ ሚኒስትር ሰራተኞች አንድ ላይ ሰብስቦን ነበረ እና ሲሰበስበን 99.9% አሸንፈናል። ይሄ አንድም ቢሆን እኛ ስለፈቀድን በግልጽ የኛ የድርጅት አባል ከሆነው ይልቅ ይሄኛው የተሻለ የሚጠቅመን መሆኑን ስለተገነዘብን በእርግጥ ድምፁ ለዚህ እንዲሰጠው ስለፈለግ አደረግነው እንጂ ነው ያለው። አደረግነው እንጂ 100% ማሸነፋችን ጥያቄ ውስጥ የሚገባ አይደለም ነው ያለው።
አቶ ግርማ ሰይፉ ያው የፓርላማ አባል ነበሩ። ከዛም በኋላ እንግዲህ በተቃዋሚነታቸው ነው የሚታወቁትና ምናልባት እንግዲህ ወደፊት እሳቸው አስተያየት በማይሰጡበት ሁኔታ እንዲህ አይነቱ ምናልባት እሳቸው እዚህ ውጭ ሀገር ስለነበሩ እንደው እሳቸው ባሉ ጊዜ ወይም በተገኙበት መድረክ ተገኝተው ይሄን አስተያየት ለመስጠት ሞክረዋል?
ይሄን እንደ ምሳሌ ነው ያቀረብኩት። እሱ ጋር ያገናኘን አንዳችም ነገር የለም። ዞሮ ዞሮ ግን ከኢህአዴግ የፖለቲካ አስተሳሰብ የወጣ ፍጹም ስር ነቀል ለውጥ የሚያመጣ አስተሳሰብ የነበረው ሰው እንዳልነበረ በሚገባ አውቀዋለሁ። ያ የሆነበት ምክንያት በንግድ ስራ ላይ የተሰማራና የተሻለም ሀብት ያለው ሰው እንደሆነ ይታወቃል። በአሁኑ ጊዜ ራሱ ድሬዳዋ ሆቴል እየሰራ ነው ያለው። ጨርቆስ አካባቢ ጨርቆስ ውስጥ ካሉ አዲስ የንግድ ሱቆች ውስጥ የራሱ የሆነ የንግድ ሱቆች አሉት፣ መርካቶ አለው። ሌሎችም እንደዚሁ። እንዲያውም ተወካዮች ምክር ቤት ውስጥ ከገቡ ሰዎች የመጀመሪያው ሀብታም የሚባል ሰው ከህወሓቶች በስተቀር እሱ ብቻ ነበረ የሚጠቀሰው ልነግርህ የምችለው እና ይሄን በማስረጃ አስደግፈን ነው የምንለው፣ በግምት አይደለም። በሌላ በኩል ግን ወደ ዋናው ቁም ነገራችን እንምጣና ከደህንነቱ ተቋም ውጪ የትኛውም ኃይል ከህወሓት አስተሳሰብ ውጪ የትኛውም ኃይል መወሰን የሚችል አይደለም። ለምሳሌ ድምፅ ሲሰጥ ለደብረ ጽዮን 2 ድምፅ ነው የተሰጠው ወይም 3 ድምፅ ነው የተሰጠው። ዶክተር አብይ ደግሞ ከፍተኛውን ድምፅ ነው የተሰጠው። አንተ ይመስልሃል የትግራይ ሰዎች በተለይ ደግሞ ዘረኝነት ነቀርሳ በአእምሯቸው ነቀርሳ የሰራባቸው የህወሓት ባለስልጣናት ለኦሮሞ፣ ለአማራ፣ ለደቡብ ወይም ለሌላ ብሔር ድምፅ አሳልፈው በመስጠት ሌላን ቢመራን እንፈልጋለን የሚሉ ይመስልሃል?
እንደው ምናልባት ይሄ በውስጣቸው የነበረውን ልዩነት አለመግባባት ያሳያል ተብሎ አይታሰብም?
ያንን የሚያደርጉ በፍጹም ልዩነት የላቸውም። በመሰረቱ ውሻ በአጥንት ይጣላል፣ ግን ጅብ ሲመጣ ይተባበራል። ለእነዚህ ለህወሓት ሰዎች ደግሞ ጅባቸው ኦሮሞ ነው፣ ጅባቸው አማራ ነው፣ ጅባቸው ደቡብ ነው፣ ጅባቸው አፋር፣ ሶማሌ፣ ቤኒሻንጉል፣ ጋምቤላ። ስለዚህ ህወሓቶች የተለያዩ የአስተሳሰብ ልዩነቶች፣ የጥቅም ግጭቶች፣ ሌሎችም ሊኖሩ ይችላሉ። በልዩነት መሀል ግን ሊያጡት የሚገባቸውን ስልጣን ማጣት አይፈልጉም። ምክንያት ህወሓት ሲፈርስ ጥቅማቸው፣ ህልውናቸው፣ በአጠቃላይም በህግ ተጠያቂነታቸው እስከ ቤተሰባቸው ድረስ እጅግ አስቸጋሪን አሳፋሪ፣ ህወሓትንም አፈራርሶ እንደመጣል ስለሚቆጠር በሞቱ የራሳቸው ታጋዮች ደምና አጥንት እንደመቀለድ ስለሚወሰድ በፍጹም ያንን አይነት ተግባር አይወሰድም። በመሰረቱ ተደራጅተው ገቡ። ለዶክተር አብይ እንዲመረጥ ስለተፈለገ ያ ሁሉ ድምጽ ይሰጠው ተባለ። በመሀል ደግሞ አቶ ደመቀ መኮንን ራሱን እንዲያገል በተሰራው ድራማ መሰረት እንዲያገል ተደረገ።
ግን
ከዛ በኋላ ደብረጽዮን
አቶ አያሌው ዶክተር አብይ እኮ እንዲመረጡ ህወሓቶች የሚስማሙ ከሆነ ህወሓቶች ብዙ ድምጻቸውን የሰጡት ለአቶ ሽፈራው ሽጉጤ ነው እንጂ ለዶክተር አብይ አይደለም። እዛ ስብሰባ ላይ ደግሞ ዶክተር አብይ በመመረጡም ተቃውሞ አቅርበዋል። እንደውም አባይ ነፍሶ አባይ ወልደ ስላሴ የፓርላማው እንግዲህ የህግ ጉዳይ ቋሚ ኮሚቴ ሰብሳቢና የእነ አቶ መለስ ቀኝ እጅ የሆነው ሰው ራሱ ዶክተር አብይ ከምመረጥ ብሞት ይሻለኛል ብሏል የሚል አስተያየቶች ከውስጥ እየወጡ ያሉበት ሁኔታ አለ። ሌላው ቀርቶ እነዚህ የአጋር የሚባሉትን ፓርቲዎች የጋምቤላ ክልል፣ የሶማሌ ክልል፣ የአፋር፣ የቤንሻንጉል፣ የሀረሪ ተወካዮችን አምጥተው ኢህአዴግ ምክር ቤት ውስጥ ፉከራ እስከ ማድረግ ድረስ ወያኔ ያልሆነ እዚህ ውስጥ ካለ እጁን ያውጣ፣ ወያኔዎች ነን ተለጣፊዎች አይደለንም የሚል ቅስቀሳ እስከ ማድረግ አለና ይሄ እዛ ውስጥ ምንም አለመግባባት አልነበረም። ህወሓት ነው ዶክተር አብይን ያስመረጠው ማለት ይቻላል።
በፍጹም በትክክል ነው። ምክንያቱም ህወሓት ሲፈልግ ያስመርጣል፣ ሲፈልግ ያስራል፣ ሲፈልግ ይገላል፣ ሲፈልግ ይወስናል። ስለዚህ በምንም አይነት እንዲህ አይነት ታዲያ ሰላማዊ ትግል ካለ፣ ነፃ የሀሳብ መንሸራሸር ካለ፣ ነፃ የሆነና ዴሞክራሲያዊ መንግስት ከሆነ ይሄ ሁሉ የህዝብ እልቂት፣ ይሄ ሁሉ አመፅ፣ ይሄ ሁሉ ዓለም አቀፍ ጫና ለምን አስፈለገ? ይሄ ሁሉ ስደት፣ ይሄ ሁሉ ችግር ለምን ተከሰተ? ይሄ ስለማይከሰት ነው። ይሄ ድራማ ነው። አንዳንዶቹ ድራማዎች ምን አሉ መሰለህ፣ በፌስቡክ ላይ ያስተማሯቸው የራሳቸው ሰዎች፣ ሌሎች ደግሞ ከፖለቲካው ጋር ምንም አይነት ቁርኝትና ግንኙነት የሌላቸው በግል ስሜት ላይ ተነስተው የሚጽፉና የሚሉ ሰዎች የሚሏቸው ናቸው። አብዛኞቹ ዶክተር አብይን ካልፈለጉት አይፈልጉትም ነበር። ዶክተር አብይ ከሽፈራው ሽጉጤ በላይ የተሻለ ተቀባይነት እንዳለው ያውቃሉ። የተሻለ ተቀባይነት ምክንያት በዛም ምክንያታቸው መሰረት ነው አሁን የኦሮሞ ወጣቶች አመፅ ወይም ጩኸት የቆመው። ይሄ ምን ያህል ግቡን እንደመታላቸው ማየት ትችላለህ። ስለዚህ እኔ እኮ ነግሬሃለሁ፣ ከመመረጣቸው በፊት የጥናት ሪፖርት ከደህንነቱ ይቀርባል ብያለሁ። ከአስፈላጊነቱ አንጻር፣ ከሰውየው background ፖለቲካዊ ማንነቱ አንጻር፣ ሌሎች ሌሎች ነገሮች ተጠንተው ነው የቀረቡ። ተጠንተው ሲቀርቡ በዘፈቀደ እንደፈለጋችሁ ድምጽ ስጡ አይባልም፣ እንደፈለጋችሁ አይባልም። እንዲያውም በመሰረቱ ኃይለማርያምን ትናንት ያደረጉት ዛሬ ዶክተር አብይን ያደረጉት ህወሓቶች እነሱ በተዋጉበት እነሱ መስዋዕትነት ከፍለንበታል ባሉት እዛ ወንበር ላይ ያስቀመጡበት መሰረታዊ ነገር ዓለም አቀፉንና በሀገር ውስጥ ያለውን የኢትዮጵያ ሕዝብ በሙሉ ለማታለል ስለተፈለገ HR 128 እንዳይጸድቅ በዚህ መደራደሪያ ለማድረግ፣ በሌላ በኩል በሀገር ውስጥና በውጭ ያለውን ህዝብ አመፅ ለመገደብና ለማታለል አዲስ ድራማ ለመቀጠል ነው በመሰረቱ ልንገርህ። ስለዚህ ከዚህ የተለየ አይደለም ነው።
ጠቅላይ ሚኒስትሩ በንግግራቸው እንግዲህ ከዚህ ቀደም በአገሪቱ ታሪክ ውስጥ ተደርጎ የማይታወቅ እንግዲህ ኢህአዴግ ምክር ቤት ጽህፈት ቤት የሚል ዶክተር አብይ ከተመረጡ በኋላ የወጡ መግለጫዎች ነበሩ። አቶ ሽፈራው ሽጉጤ በግላቸው የሰጧቸው መግለጫዎች ነበሩ። እንግዲህ ዲሞክራሲያዊ ስርዓታችን የሚል ነገር ነው። አሁን ደግሞ ዶክተር አብይ በፓርላማ ዲሞክራሲያዊ ስርዓት እንዲገነባ የሚያስፈልጉ ብለው ፍትህ መስፈን አለበት፣ የተለያዩ እንግዲህ ይጠየቁ የነበሩ ዋና ዋና የዲሞክራሲ መሰረት ጥያቄዎችን በንግግራቸው ውስጥ ለማካተት ሞክረዋል። ከዚህ ቀደም ስርዓቱ በብሔር ሲከፋፍል የነበረውን ኢትዮጵያንን በጋራ ለማቆም ሞክረዋል እና ይሄም የንግግራቸው በእርሶ አስተያየት ድራማ ነው ማለት ነው?
በትክክል ድራማ ነው። ለምን መሰለ፣ ቀደም ሲል ከአንድ ዓመት በፊት ሀገራዊ ፓርቲ ከኢህአዴግ ውጭ ህወሓት፣ ኦህዴድ ወይም ደግሞ ብአዴን የሚባል የትግራይ ተቀጥላም እንደዚሁ እነዚህ ድርጅቶች ፈርሰው ሀገራዊ ሌላ ፓርቲ ለማቋቋም ለልዩነት ሳይሆን ስለ አንድነት እየሰበኩ ቀጣዩ ሌላ 27 ዓመት ለመግዛት ፍላጎት እንደነበራቸው የገለጽኩበት ሁኔታ ነበረ። ያንንም መነሻ ያደረገ እንደ ማስረጃ መቁጠር ከተፈለገ ባለፈው ጊዜ የ2010 የዘመን መለወጫ የመጀመሪያውን አንድ ሳምንት በረፍት እንዲያልፍ ባህላዊ አለባበሶች እንዲለበሱና ባህሉና ሃይማኖቱ በፈቀደው መንገድ እንዲከበሩ ህወሓት ፈቅዷል። ይሄ ከ27 ዓመት በኋላ የሆነ ነው። ይሄ ደግሞ ቀደም ሲል የገለጽኩት የዛ አገላለጼ ነጸብራቅ ነው ማለት ነው የምትችለው። ይሄ ማለት ወደፊት ሌላ ፓርቲ ለማቋቋም ያቅዱት የነበረውን ነገር እውን የሚያደርግ ነው። ባለፈው ጊዜ ነግሬሃለሁ። የዛሬ ዓመት አካባቢ እንዲሁ ስንነጋገር ተፈራ ዋልዋ 6 ዓመት በፊት ለያረጋል አይሸሽም ምንድን ነው ያለው ከራሱ ቢሮ ሲያነጋግረው፣ አሁን ኢህአዴግ የሚባለው ድርጅት በህዝብ ተቀባይነቱን እያጣ ስለሆነ ሀገራዊ የሆነ national party ልናቋቁም እቅዱ ስላለን በዚያ ውስጥ አንተም የጎላ የራስህን ሚና ትጫወታለህ ብለን እንጠብቃለን። ስለዚህ በዛ ታሪክ ሰርተን ማለፍ አለብን ያለውን ነገር አስታውሳለሁ። ከዛም በኋላ ደግሞ በተግባር እያየናቸው ያሉ ነገሮች አሉ። አሁን ህወሓት ስለ ብሔሮች ብቻ በማንሳት ከዚህ በኋላ መግዛት አይችልም። ስለ ኢትዮጵያ እያነሳ፣ ስለ ምኒልክ እያነሳ ወይም ደግሞ ስለ እነ ዮሐንስ እያነሳ ቀደም ሲል እነ መንግስቱ ኃይለማርያም ሌሎች መሪዎችም ይናገሩት የነበረውን ደግሞ በመናገር የህብረተሰቡን ቀልብ የገዛ፣ የተወሰነም ጊዜ ሰላም ያረጋጋ፣ እንደተፈለገው ያሉበትን ችግሮች በዛው አስታኮ መፍትሄ የሚያገኝበት አድርጎ ያምናል ህወሓት። ስለዚህ የዚያ አካል ነው ብዬ ነው የምወስደው።
አቶ አያሌው፣ እንግዲህ ዶክተር አብይ በህዝቡ ትግል በህዝቡ ተቃውሞ ነው እዚህ የደረሱት የሚለው ምንም የሚያጠያይቅ አይደለም። ሲደረጉ የነበሩት ተቃውሞዎች ባይኖሩ ኖሮ ኃይለማርያም ስልጣን አይለቁም፣ ዶክተር አብይ የሚመረጡበት ሁኔታም አይፈጠርም እና ምናልባት እሱ የሚያግባባ ከሆነ ዶክተር አብይ እንግዲህ በንግግራቸው ቃል የገቡትን በተግባር ሊያውሉት አይችሉም ማለት ነው በእርስዎ አስተያየት?
በመሰረቱ እንትኑ ንግግሩ እሱ ንግግር ከማድረጉ በፊት ይሄ መሪዎች በሙሉ ነው፣ ዶክተር አብይ ብቻም አይደለም፣ ኃይለማርያም ደሳለኝ፣ መለስ ዜናዊም በራሱ እና ሌሎችም ቢሆኑ ንግግር ከማድረጋቸው በፊት ድርጅቶቻቸው አብረው መክረውበት በንግግሩ ዙሪያ ትችት ተሰጥቶበት ዝርዝር ረቂቁ በጋራ ተከናውኖ ይፋ የሚሆን ነው። ምክንያት ይሄ እንደ ዓለም አቀፍ ዲፕሎማሲያዊ ግንኙነት አድርገህ የምትወስደው ነው። ወደ አንድ አገር ህዝብ ጆሮ የሚደርስ ነው። ዓለም አቀፉም ህብረተሰብ የሚመለከተው የመረጃ ተቋማት የሌሎች ሀገራት ይህንን ንግግር እያስተረጎመም መስማት የሚፈልግበት ለውጦች፣ የፖሊሲ ለውጦች እየተከናወኑ ስለመሆናቸው፣ ያ መንግስት እየተለወጠ ስለመሆኑ መረዳት የሚችሉ ክፍሎች በሙሉ መረዳት ይፈልጋሉ። ገብቶሃል? ስለዚህ ዶክተር አብይ ብቻውን ጽፎ ያቀረበው አይደለም። ይህንን መጻፍ ይችላል። ከዚህም በላይ መጻፍ የሚችል ሰው ነው እሱ። አቅሙ ይገባኛል። ዞሮ ዞሮ ግን የድርጅት ልሳን ነው የሚናገረው። ስለዚህ ድርጅቱ በሙሉ ሲያምንበት ቁልፍ የሆኑ ሰዎች ተሰባስበው ተነጋግረውበት እነዚህ እነዚህ ቃሎች ይካተቱበት፣ ይህንን ማለት አለበት፣ ሰላም ከማስከበር አንጻር፣ የህብረተሰቡን ስሜት ከመግዛት አንጻር፣ ለውጥ ከማምጣት አንጻር፣ በተስፋ ህብረተሰቡን ሌላ 27 ዓመት ከማቆየት አንጻር እነዚህ እነዚህ በሚል የቀረቡ ሀሳቦች ናቸው። ከዚያ የተለየ አይደለም። ደግሞ እሱ ስለፈለገም አይደለም። እሱ ስለፈለገ ብቻ ሳይሆን ህወሓትም ስለፈለገ የህብረተሰቡን ጥያቄ መመለስ አይችልም ከዚህ በኋላ። ምክንያት ኢኮኖሚው በሙሉ በህወሓቶች ተይዟል። ምክንያት ስልጣን በሙሉ መከላከያም ሆነ ደህንነቱ በሙሉ በእነሱ ስር ተይዟል። ስለፈለጉ መለወጥ አይችሉም። እንኳን እሱ አብይ ስለፈለገ ህወሓትም ስለፈለገ መለወጥ አይችልም። ሊለውጥ ከሆነ ያንን በሙሉ የወረሰውን ሀብት የጋራ የማድረግ ኃላፊነት ነው ያለው። ስልጣኑን የደህንነትና የመከላከያ መዋቅሩን በትግሬ ጀነራል የተሞላውን ኃይል በሙሉ መቀየር ነው ያለበት። ስለዚህ አያደርገውም። ያንን ከቀየረ ደግሞ አሁን ለጊዜው የተዳፈነ የመሰለ እሳት ይሄ ረመጨት ነው። ነገ ከነገ ወዲያ ይፈነዳል። ምንም ጥያቄ የለውም። ምክንያቱም ህብረተሰቡ እየራበው ነው ያለው። ከረሃቡ የሚያስታግሰው አንድም መሰረታዊ ለውጥ ሊያመጣ የሚያስችል ኢኮኖሚያዊ ማንነት የላቸው፣ ፖለቲካዊ ስትራቴጂም የላቸው። በሌለ ሁኔታ ደግሞ ለውጥ አይመጣም። ለውጥ ካልመጣ ከ3 ወር በኋላ አመፁ ይፈነዳል። አንድ ዓመት በኋላ እየከፋ እየከበደ ይሄዳል። ምናልባትም ሀገራዊ የሆነ አመፅ አንድ ወቅት ይፈነዳል። ምንም ጥያቄ የለውም። ምንም ጥያቄ የለውም። ይሄ ጥገናዊ ለውጥ ነው፣ ንግግር ነው፣ ወሬ ነው። የኢትዮጵያ ህዝብ ደግሞ ማምለክ ያለበት ድርጊት ነው። በማየት ነው ማመን እንጂ በመስማት አይደለም። ስለዚህ ማየት ማመንን ያጠናክራል። በማየት ወደፊት እናየዋለን። ለማየት ደግሞ እነዚህ ሰዎች ሁሉንም የተቆጣጠሩት ስለሆነ ሸራርፎ ቢሰጡን ማመን የለብንም። መሰረታዊ ለውጥ ነው መፈለግ ያለበት። በመሰረታዊ ለውጥ ደግሞ ህዝቡ መታገል ነው ያለበት። ዶክተር አብይ ለውጥ ሊያመጣ አይችልም።
እንግዲህ ህወሓት ለውጥ ለማምጣት አለመዘጋጀቱን እንግዲህ በተለያየ መንገድ ሲገልጽ ቆይቷል። ለውጥ የሚደግፉ ኃይሎች እንግዲህ ዶክተር አብይን ጨምሮ በውስጥ እንዳሉ ተደጋግሞ ተገልጿል። የሚያደርጓቸው ንግግሮች አለ። በሌላ በኩል ዛሬም ድረስ እንደርሶ የሚጠራጠሩ ወገኖች አሉ። ዞሮ ዞሮ አሁን እንግዲህ አንዱ ለውጥ ለማምጣት እንቅፋት ይሆናል የተባለው የደህንነቱና መከላከያው ሌሎቹን ዋና ዋና እንግዲህ በህወሓት የበላይነት ቁጥጥር ስር ያሉ ተቋሞችን የመዋቅር ማሻሻያ ካላደረገ በስተቀር አሁን የሚባለው ነገር ከወሬ ያለፈ አይደለም የሚል አስተያየት ይሰጣልና ጠቅላይ ሚኒስትሩ ስልጣን የለው እዛ ላይ እንዳለው ስልጣን የህወሓት ሰዎች ከነሱ ውጭ ያለ ባለስልጣን ሲወጣ አክብረው ለህግ የመገዛት ነገር አላቸው ወይ? እንደው ከእርስዎ ልምድ አኳያ።
እኔ በስራ ዘመኔ ከማውቃቸው ህወሓቶችን ከማውቃቸው ተነስቼ ብነግርህ እንኳንስ ላይ ያሉት ከመጀመሪያውም ዘረኝነት አእምሯቸው ውስጥ ነቀርሳ ሰርቶባቸው የመጡት ትልቆቹ ሰዎች ለሌሎች መጥፎ ምሳሌ ሆነው ሀገሪቱን በዚህ አይነት አስቸጋሪ ሁኔታ ውስጥ የከተቷት ሰዎች ይቅርና ወጣቶቹ በደህንነት መዋቅር ውስጥ በመከላከያ፣ በፖሊስ ወይም በጉምሩክ፣ በአየር መንገድ በተለያየ መዋቅር ውስጥ የገቡት ወጣቶች በራሳቸው የከፋ አስተሳሰብ ነው ያላቸው። ተጋርተው ከኢትዮጵያውያን ጋር መኖርን የሚመርጡ አይደሉም። ለምሳሌ ልንገርህ፣ እኔ አንድ ወቅት ጥበቃ ዋና መምሪያ ወደ ኤርፖርቶች መምሪያ ሲሄድ ከውስጥ ደህንነት ጥበቃ ዋና መምሪያ የአስተዳደርና ፋይናንስ መምሪያ ኃላፊው ጎንደሬ ሰው ነበረ።
አሁን እንኳን ወደ አዲስ አበባ ዩኒቨርሲቲ ሂዷል፣ ስራውን ቀይሮ ሊያሰሩት ስላልቻሉ። እና ይሄን ሰው አንድ ተራ officer ጸሐፊ የነበረ ልጅ አንተ እንዴት ታናገረኛለህ? አንተ እኮ አማራ ነህ ነው ያለው። አንተ አማራ ነህ፣ በትግሬው ላይ በእኔ ላይ ልትወስን በፍጹም አትችልም ነው ያለው። ተመልከት። እርግጥ ነው በኋላ እንዲህ ብሎኛል ብሎ ለዋና መምሪያ ኃላፊው ለመኮንን ገብረ ማርያም ሲነግረው አይ ልጅ ስለሆነ ነው በቃ ተወው እሱን፣ አንተ ደግሞ ትልቅ ሰው ነህ፣ ብዙ የተማርክ ሰው ነህ፣ እለፈው፣ በሌሎች ጉዳዮች ላይ ብናይ ይሻላል ነው ያለው። እና እያንዳንዱ ሌላውም ቢሆን የተበላሸ ነው፣ በጣም የተበላሸ። ሁላችንም እንደምናየው ዝም ብሎ እነ ስብሐት ነጋ እነ መለስ ወይም ደግሞ እነ አባይ ፀሐዬ ብቻ አድርገን አንየው። በቃ የተበላሸ ትውልድ ፈጥረዋል። ስለዚህ ህወሓት ኢኮኖሚውን ማጋራት አይፈልግም፣ ፖለቲካውንም ማጋራት አይፈልግም። በዚህ የተነሳ ደህንነቱ የሌሎች ብሔር ተወላጆች ኃላፊዎች ከሆኑ officer ኡም እኩል በኩል ኦሮሞውም፣ አማራውም፣ ደቡቡም ከግማሽ በላይ ከሆነ መሰረታዊ ስር ነቀል የሆነ ለውጥ እንደሚመጣ ያውቃሉ። ስለዚህ ለስር ነቀል ለውጥ ህወሓት የተዘጋጀ ስላልሆነ መከላከያውን በአጠቃላይም የጸጥታ ክፍሉን ሊቀይረው አይችልም። ወደ ጸጥታ ክፍሉ እጁን መሰንዘር የሚችል የሌላ ብሔር ተወላጅ እሱ ይታሰራል ወይ ይገደላል ወይ ይፈናቀላል ወይ ከስልጣኑ ይባረራል። ስለዚህ አይሆንም፣ ሊሆን አይችልም፣ ለውጥም ሊመጣ አይችልም ነው በእነዚህ ተቋማት ላይ።
ይህንን መዋቅር እንግዲህ ማሻሻያ እንግዲህ ሌሎቹም ድርጅቶች ህዝቡ አሁን ይህን ተስፋ አድርጎ ጊዜ ይሰጣቸው ለጠቅላይ ሚኒስትሩ፣ ጊዜ ይሰጣቸው ለጠቅላይ ሚኒስትሩ የሚሉ ወገኖች አሉና በሌላ በኩል ደግሞ የለም በፍጹም ለውጥ ሊመጣ አይችልም ከዚህ ስርዓት፣ ተቃውሞውን ማቆም አያስፈልግም፣ ለውጥ ከመጣ እያየን መሄድ ይሻላል የሚሉም ወገኖች አሉና በእርስዎ አስተያየት ጊዜ ይሰጥ ለጠቅላይ ሚኒስትሩና ለውጥ ያመጣሉ የሚለው እንዴት ያዩታል?
ጊዜ ይሰጥ እኮ የሚሉት ወያኔዎች ናቸው። አንደኛ በውጪ የፌስቡክ ድራማ እየሰሩ ያሉ፣ በሀገር ውስጥም ያሉ የተለያዩ እነ ዛሚ ሬዲዮ ጣቢያ፣ እነ ሚሚ ስብሐቱ፣ እነ ፋና፣ እነ ዋልታ ኢንፎርሜሽን ማዕከል እነዚህ እኮ ናቸው እያሉ ያሉት። በሌላ በኩል ደግሞ ህገወጥ የፖለቲካ ድርጅት ተብሎ የተፈረጁ ግን ህገወጥ ያልሆኑ በተለይ ደግሞ ህዝቡን እንወክላለን ብለው በተለያየ መንገድ የተደራጁ ዞሮ ዞሮ ግን ህዝቡን ቢወክሉትም ቁርጠኝነት የጎደላቸው ጸረ ወያኔ አቋማቸው የተሸረሸረና ደካሞች እነዚህና እነዚህ ሚዲያዎች ጊዜ ይሰጣቸው እያሉ ሊያላዝኑ ይችላሉ።
እንደው አቶ አያሌው እንግዲህ አንዳንዶችም በየዋህነት እንግዲህ ዶክተር አብይ ለስልጣን መምጣት የተቃውሞ ግፊት ውጤት ነው በሚል በአንድ ቀን የ27 ዓመቱ ችግር ሁሉ በአንድ ጊዜ ሊቀረፍ አይችልምና ምናልባት ጊዜ መስጠትና ስልጣናቸውን ተጠቅመው ያስተካክላሉ የሚል እምነት ያላቸው ወገኖችም አሉ።
እንሰማለን።
ወያኔዎች ብቻ አይደሉም። እና በዚህ ረገድ እንደው እርስዎ ጊዜ ቢሰጥ አሁን እንደሚሉኝ በፍጹም አሁንም እየተሰራ ያለው ስልጣን ላይ ያለው ህወሓት ነው፣ እሱ ግልጽ ነው። ህወሓትም ለመለወጥ አልተዘጋጀም፣ ዶክተር አብይም ያንን ዓላማ የሚያስፈጽም ስለሆነ ለውጥ አይመጣም እያሉ ነው። እና በእርግጥ ጊዜ ቢሰጥ ለውጥ አይመጣም?
27 ዓመት ረዥም ጊዜ ነው አይደል? ሩብ ምዕተ ዓመት ነው። 27 ዓመት ያልተለወጠ ህወሓት ዶክተር አብይ በሚኖረው ቆይታ በ10 ዓመት ወይም በ5 ዓመት ምን አይነት ተአምረኛ ለውጥ ያመጣል? በተረፈ በሌላው በኩል ደግሞ ዶክተር አብይ ከአቅሙና ከብሔራዊ ማንነቱ በላይ ምን ሊፈጥር ይችላል? ዶክተር አብይ የህወሓትን ባህሪ የምናውቀው ከሆነ ዶክተር አብይ ምን የመፍጠር አቅም ይኖረዋል? በመሰረቱ ኦህዴድ ምን የመፍጠር አቅም አለው? የመፍጠር አቅም ስለሌለው እኮ ነው የኦነግን አስተሳሰብ ተሸክሞ የኦነግ አስተሳሰብ ቁራኛ ሆኖ ያንን እየናፈቀ ያለው። የተለየ የፖለቲካ አቋም እንኳን የሌለው ኦሮሞ መገንጠል አለበት ብሎ የሚያምን የኦሮሞ ኦሮምኛ ቋንቋ ብሔራዊ ቋንቋ ወይም የኢትዮጵያ የስራ ቋንቋ ነው ብሎ የሚያምን ሌላም ሌላ ሌሎች ብሔሮችን በኦሮሚያ ውስጥ እንዲኖሩ የማይፈልግ
አቶ አያሌው በግልጽ እንግዲህ በእነ አቶ ለማ የተወሰነ የለውጥ እርምጃ ወስደዋል እና ከዛ አኳያ እንግዲህ በተለይ አሁን ዶክተር አብይ በእርሱ አስተያየት ጊዜ ቢሰጣቸውም ዞሮ ዞሮ እየመራ ያለው አሁንም የበላይነቱ የህወሓት ስለሆነ ለውጥ አይመጣም ነው የሚሉት አስተያየቶ?
አዎ ለውጥ አይመጣም። ለውጥ አይመጣም። 27 ዓመት ያልተለወጠ ህወሓት 5 ዓመት ብንሰጠው የተለየ ተአምር አይፈጥርም። ለውጥ ሊመጣ ከሆነ ቅድም ነገርኩህ እኮ በስሩ ያገራቸውን በሙሉ የሰበሰባቸውን የኢኮኖሚ አውታሮች በሙሉ ለሀገሪቱ መመለስ አለበት ማለት ነው። ያ ሁሉ ዘረፋ መቆም አለበት ማለት ነው። የደህንነቱ ባለስልጣናት እና ኦፊሰሮች፣ የመከላከያው ጀነራሎች እና ሌሎች መኮንኖች በሙሉ መቀየር አለባቸው በሌሎች ማለት ነው። በ5 ዓመት ውስጥ ሌሎች ለውጦችም መምጣት አለባቸው። የህወሓት ወሳኝነት ከዚያ ውስጥ እንደ ቁልፍ ጉዳይ መታየት የለበትም ማለት ነው። በሌላ በኩል በአጠቃላይ ኢህአዴግ የሚባለው ድርጅት ጸረ ኢትዮጵያና ጸረ ኢትዮጵያውያን ነው። ስለዚህ ይሄ ሁሉ ድርጅት መፍረስ አለበት ማለት ነው። አዲስ የሽግግር መንግስት ያውም ደግሞ ህወሓት እንደ አንድ አካል ተይዞ ምናልባት ወይም ኢህአዴግ እንደ አንድ አካል ተይዞ ሊሳተፍ ይችላል። ግን የጸጥታ መዋቅሩ በአጠቃላይ መከላከያና ደህንነቱ፣ ፖሊሱና ሌሎች ተቋማቱ በሙሉ በፈረሱበት ሁኔታ ሌሎች ኃይሎችም ሊቆጣጠሩት በሚያስችላቸው ሁኔታ ካልሆነ በስተቀር ይሄ ባለበት ለውጥ ይመጣል ብሎ መሞኘት አላስፈላጊ ነው። የነ ለማ መገርሳን በተመለከተ ለውጥ አልመጣም ወይ? እና አባዱላ ለምሳሌ ስለ ኢትዮጵያ አያውቁም፣ ስለ ሚኒሊክ፣ ስለ ኢትዮጵያዊነት ፍቅር ነው ሱስ ነው ይላሉ። ይሄ ንግግር ነው። ለእኔ ከንግግር ያለፈ ትርጉም የለውም። ከንግግርም ደግሞ ምናልባትም ይሄ ዝም ብሎ ለመድረክ ትሩፋት ተብሎ የሚወራ ወሬ ነው። እሱ እኮ ለማ መገርሳ እርግጥ ነው አንድ ጊዜ ብዙዎቻችን ኢትዮጵያውያን አንዴ ስንክብ በአንድ ጊዜ በጣም እንክባለን፣ ሌላ ጊዜ ስናወርድ ደግሞ ከመጠን በላይ ሚዛን ይጠፋል። በቃ እሱ ኢትዮጵያዊነት ሱስ ነው ሲልና ወደ ባህር ዳር ሄዶ ከአማራን ከማይወክሉ ትግሬ ብአዴኖች ጋር ሲገናኝ እኮ ደምቢዶሎ አካባቢ ወይም ኢሉባቡር ውስጥ የአማራ ሕዝብ እየተጨፈጨፈ ነበረ። ስለዚህ ንግግር ሌላ ነው፣ ተግባር ደግሞ ሌላ ነው። ተግባር ነው ሁላችንም ማመን ያለብን መስማትን አይደለም። ከመስማት በላይ ማየትን ቁም ነገር ብንሰጠው ጥሩ ነው። አለበለዚያ በዚህ አይነት የፖለቲካ አስተሳሰብ ለውጥ አይመጣም። ህወሓትም እያታለለ ለክፍለ ዘመን እንደፈለገ ሲፈነጭብን ሊቀጥል ነው ማለት ነው። ስለዚህ ለውጥ አይመጣም።
አቶ አያሌው፣ እንግዲህ የጥበቃ ዋና መምሪያ እንግዲህ የቤተ መንግስቱን ጥበቃ ጨምሮ እንግዲህ ሁሉም ከላይ እስከታች የደህንነት መዋቅሩ የኢትዮጵያ ደህንነት የሚለው የሚገልጸው አይደለም። መከላከያውም እንግዲህ ደህንነቱም ሌሎች የጸጥታ ተቋምም እንግዲህ የህወሓት ተቋማት ናቸው እና ይሄ እስካልተለወጠ ድረስ ለውጥ አይመጣም የሚለው ነገር የሚያስማማ ነው። ነገር ግን ዶክተር አብይ መዋቅር ማሻሻያ ሊያደርግ ይችላል፣ ህዝቡ እስከደገፈው ድረስ ለውጥ ያመጣል የሚሉ ወገኖች አሉና የቤተ መንግስቱ ጥበቃ ምን ይመስላል? እስቲ በጥበቃ ውስጥ እንዲካተቱ የሚደረጉት እንግዲህ ከሁሉም ብሔር ብሔረሰቦች የሚወክሉ ባለሙያዎች ናቸው። እንዴት ነው?
ይኸውልህ፣ ጥበቃ ዋና መምሪያ የሚባለው መኮንን ገብረ ማርያም በሚባል የአክሱም ተወላጅ ላለፉት 26 ዓመታት የሚመራ ነው። ጥበቃ ዋና መምሪያ ብቻ ሳይሆን እጀባ መምሪያ የሚባለው ከጥበቃ ዋና መምሪያ ስር ደግሞ እጀባ መምሪያ፣ ኤርፖርቶች ጥበቃ መምሪያ፣ ምህንድስና መምሪያ፣ አስተዳደርና ፋይናንስ መምሪያ የሚባሉ አራት መምሪያዎች ደግሞ ከስሩ አሉ። አስተዳደርና ፋይናንስ መምሪያ ሌሎች ብሔሮች ይሆናሉ። አንድ አማራ፣ ሌላ ጊዜ ደግሞ ኦሮሞ፣ ሌላ ጊዜ ደግሞ ደቡብ ይሆናል። ምክንያቱም የመጻጻፍ ጉዳይ ነው፣ አስተዳደራዊ ጉዳይ ነው እዛ ውስጥ ያለው። ምህንድስና መምሪያ አሸብር የሚባል የደቡብ የከምባታ ተወላጅ ነው። የቀድሞ ሰራዊትም አባል የነበረ ነው። ይሄ ምህንድስና መምሪያ ላይ ባለሙያዎቹ ትግሬዎች ናቸው። የፈንጂ expert ኦቹ። እላይ የተቀመጠው ግን ይሄ ሰው ነው። እሱም በአይነ ቁራኛ እየታየ ማለት ነው።
የማዘዝ ስልጣን የለውም።
በሱ ስር ሌሎች ትግሬዎች አሉ። በመምሪያው ኃላፊ ስር ክፍሎች አሉ። አንደኛው ክፍል ፈንጂ የሚፈቅድ ለኮንስትራክሽን ጉዳይ በሀገራችን ድማሚት የምንለው ወይም dynamite የሚባለው ፈንጂ እሱን ለኮንስትራክሽን ድርጅቶች ፍቃድ የሚሰጥ፣ ከፍቃዱ ጎን ለጎን ደግሞ ባለሙያው የሚያፈነዳው መንገድ ሲሰሩ ሊሆን ይችላል፣ ድልድይ ሲሰሩ ሊሆን ይችላል፣ ወይም ሌላ ለሚሰራው ነገር ደግሞ የፈንጂው ባለሙያስ ማን ነው ብሎ ስለ ፈንጂው ባለሙያ background check የሚያደርግ ዝርዝር ነገሮችን የሚከታተል ማለት ነው። ሌላኛው ደግሞ የፈንጂ ባለሙያዎች ዋና ክፍል ኃላፊ ነው። ይሄ ደግሞ ፈንጂ ስልጠና እንዲሰጥ ያደርጋል። ተኩሶች እንደዚሁ የተለያዩ ተኩሶች።
አቶ አያሌው፣ እንደው ወደዛው ዝርዝር ከምንገባ በተለይ እንግዲህ ከላይ እስከታች ዋና ዋና ኃላፊነቶች በትግራይ ተወላጆች የህወሓት ስር ነው ያለው ብለዋልና የጥበቃ መምሪያና እስቲ እንደው የእጀባ መምሪያው የሰው ኃይሉስ ምን ይመስላል?
እንደዚህ ናቸው።
ኃላፊዎቹ?
አዎ፣ ወደዛ ልመጣልህ ነው። ጥበቃ መምሪያ መኮንን ገብረ ማርያም አክሱም ነው። እጀባ መምሪያው ከሱ ስር ደግሞ ያለው እጀባ መምሪያ መኮንን አዴት የሚባል እንዲሁ የትግራይ ሰው ነው። እሱ ሁለቱ ናቸው ወሳኙን ቁልፍ ስራ የሚሰሩት። መኮንን አዴት ከመመደቡ በፊት እጀባ መምሪያ ላይ ጣሂር የሚባል የባሌ ልጅ ነበረ ብዬ ባለፈው ዓመት በነበረኝ interview ገልጬዋለሁ። ጣሂር ሸራተን አዲስ አምሽቶ ሲወጣ እዛ በበላው እራት አማካኝነት በሰጡት የተመረዘ ነገር እቤቱ እንደደረሰ ሞቶ ነው የተገኘው። ምክንያት ያችን ቦታ ይሄ መኮንን አዴት ይፈልጋት ነበር። በተደጋጋሚ ሲያነሳት፣ በስብሰባ ላይ ሲያነሳት ራሴ እሰማለሁ። በተደጋጋሚ ታግዬ መጥቼ ደሜን አፍስሼ ግን እኛን ሲወጋን የነበረው አካል የቀድሞ ሰራዊት አባል የሆነ ሰው እሱ ደግሞ ቦታውን ይዞታል እያለ ጣሂርን እንትን ይለው ነበር። ጣሂር ደግሞ እኔን ስለማታምኑኝ ሌላው ቀርቶ በስሬ ያሉት የእጀባ መምሪያው ሰራተኞች፣ አጃቢዎች እኔ አላዛቸውም። እርስ በርሳቸው ነው ትግሬዎቹ ትዕዛዝ እየተቀበሉ የሚሄዱት። በሌላ በኩል ሽጉጥ አይሰጠኝም፣ እነሱ ግን የኔ ሰራተኞች ሽጉጥ አላቸው እያለ ይሄን complain ያቀርብ ነበር። እና ልነግርህ የምችለው ጥበቃ ዋና መምሪያውና እጀባ መምሪያው ሁለቱ ናቸው የወሳኝነት ሚና የሚጫወቱት። ከዚህ አንጻር እጀባ መምሪያውን የሚመራው መኮንን አዴት በስሩ እኔ በነበርኩ ጊዜ ነው የምነግርህ፣ በስሩ 75 officer ኦች ነበሩ፣ አጃቢዎች ነበሩ፣ ኮማንዶዎች ናቸው። እስራኤልም ሄደው ሰልጥነዋል፣ እዚህ በሀገር ውስጥም ሰልጥነዋል። ከ75ቱ አንዱ ብቻ ኦሮሞ ነው፣ 74ቱ ትግሬዎች ናቸው። ከ74ቱ ትግሬዎች 72ቱ አሻአ ናቸው። አክሱም፣ ሽሬ፣ አድዋ ተንቤኖች አይደሉም፣ መቀሌ አይደሉም፣ ሌላ አይደሉም። ተመልከት። ያ ከ75ቱ አንድ ኦሮሞ የነበረው ኦሮሞ ራሱ schedule ያወጣል እንጂ ጥበቃ አይሄድም፣ አውሮፕላንም አያጅብም፣ አይወጣም። ዓለም አቀፍ እንትን የአየር ጥበቃ አያደርግ፣ አይታመንም፣ ኦሮሞ ነው። ስለዚህ ይሄ ነው የምልህ። ከዚህ የተነሳ ምን ሆኖ ነበረ መሰለህ፣ ኃይለማርያም ወደ ስልጣን ሲመጣ ከመለስ በኋላ እንዴ መለስን ባጀብንበት፣ ደማችንን ባፈሰስንበት ከደቡብ በመጣ ጉልቻ አሁን እሱን ልናጅብ ነው፣ ይሄ ክብረ ነክ ነው ብለው ነው ከግማሽ በላይ ለቀው ሲወጡ አዜብና እነ ስብሐት ሌሎች ሌሎች በውጭ ሀገር የመረጃ ስራ፣ በተለያዩ ስራዎች፣ በኤምባሲ ስራዎች እና በተለያዩ ኃላፊነቶች፣ ከፊሎቹ ደግሞ እዛው ዘርፈው ሚሊዮነር እንዲሆኑ አመቻቹላቸው። በዚያ ሁኔታ ላይ ናቸው ያሉት። ስለዚህ ይሄ ነው። ይሄ ባለበት ሁኔታ አጃቢዎቹ ራሳቸው የሚወስኑትን ያህል እሱ እንዲወስንላቸው አይፈቀድም እንጂ ይሄ ሰው ወጣት ነው። ይሄ ሰው አዲስ የሆነ አስተሳሰብን ማራመድ የሚያስችል ንቃተ ሕሊና ያለው፣ ቅንነት ያለው ሰው መሆኑ ይታወቃል። ግን አያሰሩትም። እሱ አንድ ሰው ነው፣ አንድ ሰው ነው። በመሰረቱ በሰላም ወጥቶ ስለመግባቱ የሚጨነቅበት ጊዜ ሩቅ አይሆንም። በቅርብ ጊዜ ያስጨንቁታል። ሲወጣም ሲገባም የስልክ እንትን አለ። ራሱ እያንዳንዱ ስልኮቹ ይጠለፋሉ። ሁልጊዜም በጠለፋ ስር ናቸው። ይህንን ያውቃል። ቤት ውስጥ መሳሪያ ይገጠማል። መሳሪያ ያለው እዛ ቤተ መንግስት ውስጥ፣ እዛም ላይ እያንዳንዱ እንቅስቃሴው እንኳንስ ስለሚናገረው ነገር እንቅስቃሴው በሙሉ እየተቀረጸ ይቀመጣል። ስለዚህ ወደ እስር ቤት ገባ እንጂ ይሄ ሰውዬ እንደፈለገ ነፃ ሆኖ እንደ መለስ ዜናዊ እየተሳደበ እንደፈለገው እየሆነ ሊወስን የሚችል፣ የተፈለገውን ነገር ሁሉ ማድረግ የሚያስችለው ብቃት እና ስልጣን የለው። ይህንን ነው ልነግርህ የምችለው።
በደህንነት መስሪያ ቤቱ እንግዲህ ሌሎች ባለስልጣኖችና በብሔራቸው ምክንያት በተለያየ በሚኒስትሮችም ደረጃ ይሾማሉ። ከስራቸው ደግሞ እንዲሁ የትግራይ ተወላጆች ለቁጥር ማሟያ ተብለው በተሾሙት ስር ይሾሙና እነሱ ናቸው ወሳኝ ሚና ያላቸው። የሌላ ብሔር የተሾሙትን ደግሞ ያሳቅቋቸዋል። በተለያየ መንገድ እንግዲህ ከዚህ ቀደምም በጥቃቅን ነገር እየተወነጀሉ እስር ቤት የሚገቡበት ነገር አለና እንደው ከዛ አኳያ ዋና ዋና ዘራፊዎቹ የህወሓት አባላት ሆነው ባለፉት ዓመታት እንግዲህ እስር ቤት የሄዱት ሚኒስትሮችን እንኳን በቁጥር ብናይ ስልጣን ግብግብ ውስጥ ከገቡት ጥቂቶቹ በስተቀር አብዛኛው የሌላ ብሔር ተወላጆች ናቸው ባለስልጣናት ሰረቁም እንደዚህ ያሉም ተብለው የሚባረሩት የሚታሰሩት እና የደህንነት መስሪያ ቤቱ ሆን ብሎ የሚያደርጋቸው ተጽዕኖዎች አሉ ይባላልና እንደው ያንን ቢያብራሩልኝ።
የደህንነት መስሪያ ቤቱ በአብዛኛው ክትትል ነው የሚያደርገው። ክትትል ማለት ቴክኒካዊ ክትትልና ሰብአዊ ክትትል ነው የሚደረገው። ሰብአዊ ክትትሉ በእግር ወይም በመኪና ወይም ደግሞ እዛው ከጽህፈት ቤት ጸሐፊ እና ሌሎች ያንተ ረዳት የሆኑ ሰራተኞች ስለእያንዳንዱ ስለምትጽፈው፣ ስለምትናገረው፣ ሰብስበህ ስለምትገልጸው ወይም ስለ ሁሉም እንቅስቃሴዎች፣ ውሳኔዎች ሁሉ ክትትል እየተደረገ ሪፖርት ይደረጋል። ይሄ ይፋ ነው፣ የሚታወቅ ነው። ሁሉም እንደዛ ነው የሚደረጉት። በእግርና በመኪና ክትትል የምልህ የ surveillance officer ኦች የሚሰሩት ነው። ከነማን ጋር ይገናኛል? የት ይሄዳል? የት ነው የሚዝናናው? እነማን ናቸው ቤተሰቦቹ፣ ጓደኞቹ? እነዚያ ያላቸው የፖለቲካ አስተሳሰብ እንዴት ነው ከኢህአዴግ ጋር? በሌላ በኩል ደግሞ እንዴት ልናጠምደው እንችላለን? በፈለግን ጊዜ እስር ቤት ለማስገባት፣ ስሙን ለማጥፋት፣ ለማባረር እንዴት ነው ማጥመድ የሚቻለው? በግብር ማጭበርበር ወይም በጉቦ መቀበል ወይም በተለየ ሁኔታ። ይህንንም ደግሞ ጥናት ይደረጋል። ከዚያ በኋላ በተፈለገ ጊዜ የሚፈልጉትን ወጥመድ ያጠምዳሉ። እዛ ውስጥ ወይ ይገባል ወይ ደግሞ ካልገባ አዲስ የሚፈጥሩለት እና ያስሩታል ወይም ደግሞ ይወነጅሉታል በራሳቸው ጊዜ ማለት ነው።
አቶ አያሌው እንግዲህ አሁን የለውጡ የተነሳሳው ስሜት በጠቅላይ ሚኒስትሩ በዶክተር አብይ ንግግር ትንሽ ረገብ የማለት ነገር አለና አንዳንዶች ይሄ አደገኛ ነው፣ ለህወሓት ጊዜ መስጠት ነውና ለውጥ እስኪመጣ ድረስ ተቃውሞ ተጠናክሮ መቀጠል አለበት ይላል። እርስዎ እንደሚነግሩን ደግሞ ይሄ በፍጹም ከህወሓት ስልጣንን አንዲት ሊቀንስ የሚችል አይደለም የመጣው ሹመት፣ ስለዚህ ድራማ ነው እያሉ ነው። እና በዚህ ሁኔታ ውስጥ ህዝቡ ለውጥ ፈላጊው ኃይል ምን ማድረግ አለበት?
በመሰረቱ መደናገር የሌለብን ነገር ከእድሜው ከግማሽ በላይ የሆነውን ከህወሓት ወይም ከኢህአዴግ ጋር ያሳለፈ ሰው ነው። ይሄ ሰው ከልጅነቱ ጀምሮ ተቀርጾ ያደገ፣ የኢህአዴግን የፖለቲካ ፕሮግራም የተቀበለ፣ ግራና ቀኝ ለማየት እድሉን ያላገኘ፣ እዛው መሀል ላይ አድርገው ሲያሹት የቆዩና ወደ ተፈለገው ደረጃ እንዲደርስም ራሳቸው ያደረጉት ሰው ነው። ይሄ ሰው በዛ 27 ዓመት ባሳለፈና ከ15 ከ16 ዓመቱ በኋላ ከእነሱ ጋር የተቀላቀለ ሰው አዲስ መሰረታዊ ለውጥ ለማምጣት መሰረቱ ወይም ደግሞ ልምዱ የለውም። ከማህበራዊ ሚዲያ፣ ከህብረተሰቡ ስሜት፣ ከተለያዩ ጓደኞቹ ወይም ከማህበረሰቡና ከቤተሰቡ ከሚሰማቸው ወጣ ያሉ አስተሳሰቦች በስተቀር ወጣ ያለ አስተሳሰብን እሱ ያስተናግዳል የሚል ግምትም የለኝም በመሰረቱ። ምክንያቱም ወጣ ሳይል 27 ዓመት ስለኖረ ወጣ ባለማለቱ ምክንያት ዛሬ ጠቅላይ ሚኒስትር ሆኗልና ነው። ስለዚህ ወያኔን ከልጅነቱ ጀምሮ የተጠመቀበት ነውና የተጠመቀበትን ነው ተግባራዊ የሚያደርግ ነው። ከጠመቃ ውጭ አይወጣም። ህብረተሰቡ ግን ይሄ ሰውዬ አዲስም ይሁን ምንም ይሁን ጠቅላይ ሚኒስትር ኃይለማርያም ደሳለኝ እኮ የእሱን ያህል 27 ዓመት ከኢህአዴግ ጋር አልቆዩም። ያን ያህል በጣም የጠነከረ ቅርበትም አልነበራቸውም። በኋላ በመለስ ዜናዊ ትዕዛዝና ፍላጎት የደቡብን ክልል መምራት ያልቻለ ነው ተብሎ የተገመገመ ሰው ተመልሶ ለሀገሪቱ እንዲያውም ጠቅላይ ሚኒስትር እንዲሆን ያስቻለው ነው። ወያኔ ሲፈልግ አቅም የለውም ብሎ ያባርርሃል። ሲፈልግ ደግሞ የሌላ አቅም በ24 ሰዓት ውስጥ ፈጥረሃል ብሎ ደግሞ ክቦ ያስቀምጥሃል። ሌላ ጊዜ ደግሞ ነዶ ያባርርሃል። ይሄ አዲስ ነገር አለ፣ ድራማ ነው የሚሰሩት። ይሄ ሰው ምንም ይሁን ምን ወያኔው አስተሳሰብ አዳብሮ ነው ያደገው። ሌላው ሌላው ነገር ሁሉ ይቅርና አዲስም ሰው ወያኔን ከሚቃወም ውጪ ከሚኖር የተለየ አቋም የነበረውን ሰው ጠቅላይ ሚኒስትር እንኳን ብታደርገው እዛው በውስጡ ተቃጥሎ ተናዶ ይሞታል እንጂ ለውጥ ለማምጣት ነባራዊ ሁኔታው አይፈቅድለትም። ማንን ነው የሚያዘው? እሱ ሳሞራ የኑስን ወይም ሰዓረ መኮንንን ማዘዝ ይችላል? እሱ ጌታቸው አሰፋን በእውነት ማዘዝ ይችላል? እሱ ደብረጽዮን ገብረ ሚካኤልን በእውነት ማዘዝ፣ ስዩም መስፍንን ወይም ደግሞ አባይ ፀሐዬን በእውነት ማዘዝ ይችላል? አይችልም፣ አይችልም። በመሰረቱም እንደዛ አይደለም። እኛ የምናየው ውጭ ያለን ሰዎች ዓለም አቀፍ ከሆነው ይሄ የአሜሪካን መንግስት፣ የካናዳ መንግስት፣ የአውሮፓ መንግስታት ከሚሰሯቸው ስራዎች ግልጽ ከሆኑት ለህዝባቸው ግልጽ እና ግልጸኝነትና ተጠያቂነት ካላቸው እንዲህ ከመሰለ ከዳበረ ፖሊሲና የፖለቲካ ፕሮግራም ካላቸው መንግስታት እንዲህ ካለ ከዳበረ ህገ መንግስት ካላቸው ከሰለጠነው ዓለም ጋር እያያያዝን ግለሰቦች ለውጥ ሊያመጡ ይችላሉ ብለን እንገምታለን። ኢትዮጵያ ውስጥ ግለሰቦች ለውጥ አያመጡ። ለውጥ የሚመጣው ህወሓት በሚባለው ድርጅት ነው። ራሱ ኦህዴድ ለውጥ አያመጣ፣ ደህዴን ለውጥ አያመጣ። ብአዴን የሚባለው በኤርትራውያንና በትግሬዎች የተሞላ መርዘኛ የአማራ ጠላት ድርጅትም ለውጥ አያመጣም። ለውጥ የሚያመጣው ማን ነው? ህወሓት ነው። ካመጣ ፈቃደኝነቱ ካለ ደግሞ ፈቃደኝነቱ አይኖርም። ምክንያቱም በሙሉ የዘረፈውን እንዴት ሊያደርገው ነው? ስልጣኑንም ኢኮኖሚውንም ሌላውንም። ስለዚህ ሊሆን አይችልም። ይሄን በተመለከተ ምቹ ሁኔታ ስለማያገኝ ያንን ለውጥ ያመጣል ብሎ መጠበቅ አይገባውም። የኢትዮጵያ ህዝብ ትግሉን አጠናክሮ መቀጠልና HR 128 እንዲጸድቅ የበኩሉን ጥረት በያለበት ማድረግ፣ በሌላ በኩል በጋራና በቡድን ወይም በተናጠልና በቡድን አመጾችን አጠናክሮ መቀጠል፣ ስር ነቀል ለውጥ በማምጣት ብቻ ህወሓት ወይም ኢህአዴግ የሚባለውን ከስር መሰረቱ በማስወገድ የኢትዮጵያ ህዝብ ነጻ ይወጣል። የኢትዮጵያ ህዝብ የኢኮኖሚውና የፖለቲካ እኩል ተሳትፎ ይኖረዋል። በተረፈ ዛሬ የቤተ ተመልካች ነው። ዛሬ ዝም ያለው የኦሮሞ ወጣት ነገ ከአንድ ወር በኋላ፣ ከ3 ወር በኋላ፣ ከ6 ወር በኋላ ያው መነሳቱ ምንም ጥያቄ የለውም። አብይ አህመድ እኮ አሁን ሊመረጥም እያለ ወይም በዚህ ኃላፊነት ላይ እያለ ሞያሌ አካባቢ የተጨፈጨፈውን ወጣት አላዳነው፣ ስልጣን ስለሌለው ነው ይሄ እንጂ የእሱ ፍላጎት ሆኖም አይደለም። እና አይተባበሩትም፣ ለውጥም አይመጣም። ትግሉ ግን ተጠናክሮ መቀጠል መቻል አለበት። ምን አይነት ትግል ማካሄድ አለብን? ወደፊት ላብራራው የምችለው ነው የሚሆነው እሱ ከፖለቲካ ድርጅቶች አንጻር፣ ከህብረተሰቡ ስሜት አንጻር።
አቶ አያሌው እንግዲህ እንዳሉት እንግዲህ ወደፊት ባሉት ጉዳዮች ላይ መነጋገር ይቻላል። ካቢኔው ይለወጥ አይለወጥ የሚል አለመግባባቶች አሉ የሚለው አንድ አስተያየት ሆኖ ካቢኔውን ቢለወጥ ዶክተር አብይ በካቢኔው ለውጥ ላይ ለውጥ ማምጣታቸው ይታያል የሚል አስተያየት ከወዲሁ ይሰጣልና የካቢኔ ሹመቱ ላይ አስተያየት አለዎት? እንደገና በካቢኔ የሚሾሙ ሰዎችስ ወሳኝነት የላቸውም ወይ? እንግዲህ የሚኒስትሮች ምክር ቤት ነው አስቸኳይ ጊዜ አዋጁን አወጣ የተባለው፣ ከዛ ወደ ፓርላማ የመጣበት ሁኔታ የሚታወቅ ነው እና የላቸውም ወይ?
አይኖራቸውም። በመጀመሪያ ካቢኔውን የማቋቋም እንደገና በአዲስ መልክ የማዋቀሩም ስራ ይሰራል ቢባል የሰዎች ለውጥ ነው፣ የአስተሳሰብ ለውጥ የለም። ሰዎቹ አስተሳሰባቸው ሳይለወጥ የህወሓትን የበላይነት ተቀብለው የቆዩ ግለሰቦች ወይም የህወሓትንና የዛን ህብረተሰብ ጥቅም ያስከብራሉ የተባሉ ሰዎች ናቸው የሚመረጡት፣ ወደዛ የሚመጡት። ስለዚህ እነሱ ለውጥ አያመጡም።
ከልብ አመሰግናለሁ አቶ አያሌው።
መራጩም ህወሓት።
በዚህ አጋጣሚ እንደው ሊያስተላልፉት የሚፈልጉት መልእክት ካለ እድል ልስጦና እንሰናበት።
በጣም ጥሩ፣ አመሰግናለሁ። አንድ እንትን አለ፣ አሁን እያየሁት እየሰማሁት ያለሁት ነገር በፌስቡክ በተለያዩ የሚዲያ ዘርፎች የሚታይ ነገር የኢትዮጵያ ህዝብ የነበረውን የፖለቲካ ትኩሳት ላፍታም ቢሆን ሳይዘናጋ በመቀጠል ነፃነቱን ማረጋገጥ አለበት እንጂ ከህወሓት ምንም አይነት ተአምር እንደማያገኝ ይሄንን ከውድቀት በፊት ማሰብ እንደሌለበት ላስገነዝብ እፈልጋለሁ። ከዚህ ጋር ተያይዞ ትግሉስ እንዴት ይቀጥላል የሚለውን በተመለከተ አንዳንድ የሚታዩ በጣም አደገኛ ሁኔታዎች አሉ። ለምሳሌ የተለያዩ የፖለቲካ ድርጅቶችን ትናንትና እየመሩ ዛሬ ተመልሰው እነዛን የፖለቲካ ድርጅቶች እነሱን የመሰሉ ህወሓቶች እንደፈለጉ የሚያዟቸውና ራሳቸው መልምለው ያስቀመጧቸውን ሰዎች ተክተው ሌላ ድርጅት፣ ሌላ የፖለቲካ ድርጅት ፓርቲዎች አቋቁመን እንንቀሳቀሳለን የሚሉ ኃይሎች አሉ። እነዚህ ኃይሎች በመሰረቱ በተለያየ ጊዜ በሀገሪቱ ውስጥ በነበሩ የፖለቲካ እንቅስቃሴዎች፣ ምርጫዎችና ሌሎች ሁኔታዎች ምን ያህል አደገኛ ሁኔታ እንደተፈጸመ ይታወሳል። እነዚህ ኃይሎች ትናንትና ህብረተሰቡ ስላልተበቀላቸው በርካታ ሰዎችን አስፈጅተው ዝም በማለቱና ይቅር ባይ በመሆኑ ምክንያት ቅርጻቸውንና ንግግራቸውን እየቀየሩ እየመጡ ናቸው። ከዚህ አንጻር እነዚህን ነቅቶ መጠበቅ፣ የእነሱ ሰለባ ላለመሆን መጣር ያስፈልጋል። እንዲያውም አንዳንዶቹ በውጭ ያሉ ዲያስፖራ አካላት እከሌ እኮ ምንም ጥፋት አላጠፋም ብለው የሚከራከሩበት፣ እንዲያውም በእነሱ ላይ ራሱ ህብረተሰቡ ጥርጣሬ ነበረው፣ ሳይመረመሩ ማንነታቸውን ያጋልጡበት ሁኔታ እንደተፈጠረ ነው ያየሁት። ስለዚህ ለምሳሌ አንድ የፖለቲካ ድርጅት አባል እነዚህ አዲስ የፖለቲካ ድርጅት እንመሰርታለን ከሚሉት ውስጥ አንዱን ስሙን እንኳን ሳልጠቅስ ልግለጸው ብል በ1997 ዓመተ ምህረት ጎጃም አካባቢ ሞጣና ብቸና በነበረው የቅንጅት እንቅስቃሴ በመሪነት ሲሳተፍ የነበረ ሰው ከምርጫ በኋላ ብር ሸለቆ ወታደራዊ ማሰልጠኛ እንዲሰባሰብ የአማራ ክልል የቅንጅት አባላት እና ሌሎች ጸረ ወያኔ አቋም ያላቸው ሰዎች እንዲሰባሰቡ ተደርጎ በስር እንዲቆዩ ሲደረግ ከ17,000 በላይ የአማራ ክልል ሰዎች አንዱ ታሳሪ ሆኖ ነው የቆየው። በኋላም ምርመራ ተደርጎለት እንደተመለሰ ከብር ሸለቆና እዛ አካባቢ የነበረው ጎጃም አካባቢ፣ ሰሜንና ደቡብ ጎንደር አካባቢ የነበረው የቅንጅት መዋቅር ተመልሶ ወደ ህቡዕ አደረጃጀት ተለውጦ እንዲያውም ሌላ ህቡዕ እንቅስቃሴ ወደ ማድረግ ጸረ መንግስት አቋም ያላቸውን ኃይሎች የማሰባሰብ የመመልመልና በስፋት የመንቀሳቀስ ዘመቻ አድርገው ነበር እና በዚህ ጊዜ እንዲያውም ከአርበኞች ግንባር አስተባባሪ ከነበሩ አሁን ጀርመን ከሚኖር እና የንግድ ተቋም ከፍቶ ከሚንቀሳቀስ ሰው ጋር 10,000 ዶላር 10,000 የኢትዮጵያ ብር ተልኮላቸው ሞባይሎች፣ በህይወት በሌሉ ሰዎች ደግሞ ሲም ካርዶች እየተገዛ የተከፋፈለበት 98 እና 99 ላይ የተከፋፈለበት እና በህቡዕ አደረጃጀቱ እንደገና ተጠናክሮ እስከ መከላከያ ሰራዊቱ ድረስ የደረሰበት ሁኔታ ነበር እና በዚያ ውስጥ አፈንግጦ ለወያኔ መረጃ በማቅረብ ሌሎች ሁሉ ሲታሰሩ በዚያ ውስጥ የተሳተፉ አብዛኞቹ ታስረው በማዕከላዊ ሲንገላቱ፣ ከፊሎቹ ደግሞ ሲገደሉ፣ ለምሳሌ መቶ አለቃ እርገታ ጎበና የሚባል ቻግኒ ነዋሪ የነበረ በትውልድ መሰረቱ ወንበራና ድባጤ የሆነ ሰው፣ እንዲሁም ሌላ ሻምበል ታደሰ የሚባል አዊ ዞን ግምጃ ቤት ከተማ ውስጥ የነበረ፣ ሌሎችም ዳንግላም እና ፓዊ የነበሩ መኮንኖች፣ ሲቪሎች በቅጥቀጣ ብዛት ዳረሞታቸው እንኳን አላልፍ ብሎ መድኃኒት እየተሰጣቸው እንዲሞቱ ሲደረግ ይህ ሰው እስራት እንኳን ያልጠበቀው እሱም አንዱ ነው እየተባለ ተመስክሮበት መጨረሻ ላይ ፓርቲ አቋቁሞ ሌላ ፓርቲ ደግሞ ሌሎችን ሲያወናብድ እየቆየ ሌላ ሰው ተክቶ ሌላ ፓርቲ አቋቁማለሁ ያለበት ሁኔታ ነበር እና እንዲህ እንዲህ አይነት ሁኔታዎች ባሉበት
አቶ አያሌው፣ እንዲህ አይነት መረጃዎችን እንግዲህ አንዱ አስቸጋሪው ነገር ምንድን ነው? መረጃ የተጨበጠ መረጃ ካለ ተቃዋሚ ውስጥ እንግዲህ ገዢው ፓርቲ ውስጥ ብቻ ሳይሆን ተቃዋሚ ውስጥም ሆነው ለገዢው ፓርቲ የሚሰሩ ወገኖች ካሉ ለምንድን ነው የማያጋልጡት? እና በስም አንጠቅስ የሚለው ነገር አስፈላጊ ነው ወይ?
በጣም ጥሩ። ይሄንን ጠቅሳለሁ። እንዲያውም ሌሎች የፖለቲካ ድርጅቶች ሌላው ቀርቶ በውጭ ባሉ ሌሎች የፖለቲካ ድርጅቶች ህገወጥ ተብለው ከተፈረጁት የፖለቲካ ድርጅቶች ሌሎችም ሚዲያዎች ውስጥ ያሉ ሰዎች አሁንም ለወያኔ ተገልብጠው እየሰሩ ያሉ የደረስኩባቸውና በትክክል ከሀገር ቤት የደረሱ መረጃዎች አሉ። ወደፊት ይፋ ያደርጋቸዋለሁ እነዚህን። ዞሮ ዞሮ ግን ይህን እንደ ምሳሌ ያቀረብኩበት ምክንያት እንዲህ እያደረጉ የፖለቲካ ድርጅትን እንደ ቢዝነስ ለገንዘብ፣ ለዝናና ለፖለቲካ ትሩፋት፣ ሌላው ደግሞ ለወያኔ ፍላጎት ማስፈጸሚያ የሚያደርጉ ኃይሎች ድርጅቶች ባቋቋሙ ቁጥር እዛ ውስጥ መግባት እንደ ሸረሪት ድር ለወያኔ መሰናክል ወይም ደግሞ አደጋ ራስን ማጋለጥ ከመሆኑም በላይ ትግሉን የሚፈታተንና አስቸጋሪ ሁኔታ የሚፈጠር ስለሆነ ህብረተሰቡ በየትኛውም የፖለቲካ ድርጅት ውስጥ በአብዛኛው በሀገር ውስጥ ያለ ኢትዮጵያዊ በየትኛውም የፖለቲካ ድርጅት ውስጥ መሳተፍ የለበትም። እያንዳንዱ የፖለቲካ ድርጅት ከአመራሩ ከፊሉ የወያኔ ሰላይ ነው። ስለዚህም ስም ዝርዝራቸውን ያሳልፋሉ። ስለዚህም እስራቱ የበዛበት አንዱ ምክንያት ይሄ ነው። ስለዚህም ጥንቃቄ መደረግ አለበት። ለምሳሌ በአማራ ክልልም በሌሎች አካባቢዎችም አሁን ድርጅት እናቋቁማለን እያሉ የተንቀሳቀሱ ኃይሎች ሊኖሩ ይችላሉ። እነዚህ ኃይሎች እንቅስቃሴያቸው ጥሩ ነው፣ ግን ከውስጣቸው ማን ትክክለኛ ማን ደግሞ የወያኔ ተልዕኮ አስፈጻሚ እንደሆነ አናውቀው። እነዚህን ኃይሎች መደገፍ እንችላለን በጋራ ሲሆን ስትራቴጂ መሆን ያለበት ምንድን ምንድን ነው መሰለህ፣ በሀገር ውስጥ ያሉ የፖለቲካ ድርጅቶች እንቅስቃሴያቸው ጥሞናል ከተባለ ህብረተሰቡ በተናጠል ተመዝግቦ አባል ከመሆን ይልቅ በሚሰበስቡት ስብሰባ ላይ በጋራ ድምፅ ማሰማት፣ በጋራ ተልእኮውን መፈጸም፣ በጋራ ደግሞ ለአመፅ ሲያነሳሱ ወደ ተግባር መለወጥ፣ በጋራ ግለሰቦች በማይጠየቁበት፣ ኢላማ በማይደረጉበት እንቅስቃሴ ውስጥ መሳተፍ ነው ያለበት የኢትዮጵያ ህዝብ። ይሄንን ነው ማስተላለፍ የፈለኩት። በተረፈ ለተሰጠኝ እድል ከልብ ነው የማመሰግነው። ስለ ሌሎች ጉዳዮች ወደፊት የምንነጋገርበት ነው የሚሆነው።
ከልብ አመሰግናለሁ አቶ አያሌው መንገሻ። እንግዲህ አንዳንድ አወዛጋቢ አስተያየቶችም አሉ የሰጧቸው። በእርግጥ ይሄ ማጋለጥ የሚለው ብዙ መቆየት ያለበት አይመስለኝም። ምክንያቱም አንዱ እስካሁን ድረስ ትግሉ ውጤታማ ያልሆነው እንዲህ አይነት በየውስጡ እየተሰገሰጉ የስርዓቱን እድሜ ለማራዘም የሚደረጉ ሙከራዎች ናቸው። ዞሮ ዞሮ በሰጧቸው አስተያየቶች ላይም ሌሎች ወገኖች ተጨማሪ አስተያየት ካላቸው፣ እንዳሉትም ደግሞ ነገ ከነገ ወዲያ በተግባር የሚገለጹ ጉዳዮች ስለሆኑ እነሱንም መሰረት አድርገን ወደፊት እንወያያለን። መልካም ቀሪ የበዓል ጊዜ ይሁንልዎ። መልካም ምሽት።
አመሰግናለሁ አቶ ሀብታሙ። መልካም ጊዜ ይሁንልን።